አዲስ አበባ ዕለት ዕለት አዲስ እየሆነች እያበበች ነው። በነዋሪዎቿ በጎብኚዎቿ የመወደድ ካባን የሚደርቡላት እሴቶችን በጎዳናዎቿና በማጀቶቿ እየጨመረች በቀዳሚነት ወደ አፍሪካዊነት ማዕረጓ በመመንደግ ላይ ትገኛለች። በከተማዋ ደረጃዋን የጠበቀ መሰረተ ልማትና ሰው ተኮር የሆኑ ስራዎችን ለመስራት እንዲሁም የከተሜውን ፍላጎት ለማሟላት ገቢ መሰብሰብና በጀት ማሳደግ የግድ ነው። በከተማዋ ሰርተው የሚያድሩ፣ ነግደው የሚያተርፉ ግለሰቦችና ድርጅቶች ግዴታቸውን ለመወጣት ያላቸውን ግንዛቤ ማሳደግና በወቅቱ የገቢ ግብራቸውን ለሰብሳቢው አካል እንዲያስገቡ መሰራት ያለባቸው ስራዎች ብዙ ናቸው። የአዲስ አበባ ከተማ አስተዳደር የ2015-16 የግብር ማሰባሰብ ስራን ለማሳለጥ ግብር ለሀገር ክብር ከተማ አቀፍ ንቅናቄን እያከናወነ ይገኛል። ይህም ከተማዋ የምታመነጨውን ገቢ ማሳደግ የሚቻልበትን ምቹ ሁኔታ ይፈጥራል። በከተማ ደረጃ የተጀመረውን ንቅናቄ ወደ ቅርንጫፍ በማውረድ የግብር ከፋዩን ቀልብ ለመሳብ በሚደረገው ጥረት ቀዳሚ የሆኑት የመርካቶ ቁጥር 1 እና ቁጥር 2 መካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤቶች የደረጃ ሐመር ውሃ፣ የደረጃ ለ እንዲሁም የደረጃ ሀሌቷ ግብር ከፋዮችን በየንግድ ቦታቸውና በቤታቸው በመንቀሳቀስ የማንቃት ስራን አከናውነዋል።
በከተማችን የተጀመረውን የገቢ አሰባሰብ ንቅናቄ ቀጣይ ምዕራፍ ነው። ምዕራፉ ወቅቱ የግብር ማሳወቂያ ጊዜ በመሆኑ ግብር ከፋዮቻችን ጊዜያቸውን ጠብቀው ባልተጨናነቀ ሁኔታ የግብር ግዴታቸውን መወጣት እንዲችሉ የግንዛቤ ማስገንዘቢያ ንቅናቄ መርሃ ግብር ነው። እንግዲህ የምናደርገው መርሃ ግብር በግብር ከፋዮቻችን የንግድ ድርጅቶች እየሄድን ወረፋ መጨናነቅ አስቀድማችሁ ካልተገባ መቀጫ ሳትደርሱ የግብር ግዴታችሁን በወቅቱ እንድትወጡ የሚል ቅስቀሳ መርሃ ግብር ነው የምናደርገው።
የግብርን ጥቅም ያውቃሉ እርሶ፣ ግን እናስታውሶ።
ይህን ስናደርግ አንደኛ ግብርን መክፈል በወቅቱና በጊዜው ትልቅ ስልጣኔ ነው ማለት ነው። ግብርን ማንም ሳያስገድደን በራሳችን ፍላጎትና በራሳችን ተነሳሽነት ስንከፍል ደግሞ እውቀታችንን ወይም ግንዛቤያችንን በጣም ትልቅ ያደርገዋል ማለት ነው።
የነጋዴ ማህበርና ገቢ ከዚህ ቀደም የጎሪጥ የምንተያይበት ሰዓት ነበርና ዛሬ እጅና ጓንት ሆነን ዛሬ አብሮነታችንን እየገለጽን አንድ የሚያገናኘን ሀገር የሚባል፣ አንድ የሚያገናኘን ልማት የሚባል፣ አንድ የሚያገናኘን እድገት የሚባል ነገር አለና የሁላችንም ጥቅም ነውና ሁላችንም በተነሳሽነት በአብሮነት ነጋዴዎቻችን እንዳይቀጡብን የጋራ የሆነ ስራ ሰርተን የጋራ ውጤት እናምጣ በሚል ዛሬ ሁላችንም እዚህ ቦታ ላይ ተገናኝተናልና ክብር ለገቢዎች፣ ክብር ለነጋዴዎች። አመሰግናለሁ።
ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን፣ ግብር ለአገር ክብር እንበል ሁላችን።
አዲስ አበባ ላይ 16 ቅርንጫፍ ነው ያለን። መርካቶ ከነዚህ ቅርንጫፎች ውስጥ አንዱ ነው፣ መርካቶ ቁጥር 1 የሚባለው። So እንደ መርካቶ ቁጥር 1 አጠቃላይ አለን ብለን የምንጠብቀው ግብር ከፋይ የደረጃ ሀሌታዋ 3856፣ ደረጃ ለ 2350፣ ደረጃ ሐመሩ ሐ ደግሞ 5633 ነው። በተለይ ከሐምሌ 1 እስከ 30 ድረስ ለምንሰበስበው ግብር እነዚህን ግብር ከፋዮች አስቀድመን ለይተን የማንቃት፣ ለግብሩ ዝግጁ እንዲሆኑ የማድረግ ስራ ሰርተናል።
ዛሬ ነገ ሳይሉ ግብሮን በጊዜ ይክፈሉ። ባለሁበት ልክፈል ካሉ በቴሌ ብር ይችላሉ። ግብር መክፈል ግዴታ ነው፣ የሀገር ፍቅር መግለጫ ነው።
2015 በጀት ዓመት ግብር መክፈያ ወቅት በሰላም አደረሳችሁ። የደረጃ ሐመሩ ሐ ግብር የመክፈያ ወቅት ከሐምሌ 1 እስከ ሐምሌ 30 መሆኑ ይታወቃል። በታማኝነት በመክፈል የሀገራችንን የከተማችንን ብልጽግና እናረጋግጥ። የአዲስ አበባ ገቢዎች ቢሮ።
እናስታውሶ፣ እናስታውሶ፣ በጊዜ ይክፈሉ፣ እናስታውሶ። ሃሎ ሃሎ።
በሁሉም ቅርንጫፎቹ እስከ ማይክሮ ቅርንጫፎች ድረስ በተናበበ መልኩ የመቀስቀስ፣ ግብር ከፋዮችን የማስተናገድ ስራዎች እየተሰሩ ነው የሚገኙት። በዚህ ሁኔታ እኛም እንደ መርካቶ ይህንኑ ተልዕኮ እየተወጣን እንገኛለን ማለት ነው።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሃል ያላችሁ የደረጃ ሀ፣ የደረጃ ለ፣ ሐመሩ ሐ በአጠቃላይ እናስታውሶ፣ እናስታውሶ፣ ግብሩ ደርሷል።
በመርካቶ ቁጥር 2 በዚህ ዓመት ዓመታዊ ግብራቸውን ያሳውቃሉ ብለን የምንጠብቃቸው የደረጃ ሐመሩ ሐ ግብር ከፋዮች 4366 ግብር ከፋዮች ናቸው። ደረጃ ለ 1142 ግብር ከፋዮች ናቸው። ደረጃ ሀሌታው ሀ 6326 ግብር ከፋዮች ናቸው። እንደ አጠቃላይ 11833 ግብር ከፋዮችን እንጠብቃለን ማለት ነው።
እናስታውሶ፣ ግብሩ ደርሷል። እናስታውሶ፣ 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 በጊዜ ይክፈሉ። እናስታውሶ።
ግብር ለመክፈል ቅስቀሳ ወይም ግፊት ወይም ማስገደድ ሌላ ነገር አይጠበቅም። ግብር ሰዎች በራሳቸው ተነሳሽነት፣ በራሳቸው ፈቃድ፣ በኩራት አሳውቀው የሚከፍሉት ትልቅ ስራ ነው ማለት ነው። የግብሩ መርህ ነጋዴዎች በራሳቸው ፍላጎትና በራሳቸው ተነሳሽነት ይከፍላሉ ተብሎ ነው የሚጠበቀው ማለት ነው። ይሄ ግን ሁል ጊዜ ላይሳካ ይችላል። ብዙ ነጋዴዎቻችን አሉ በዚህ ልክ የሚንቀሳቀሱ። ይሄ እንዳለ ሆኖ ግን ደግሞ በዛ ልክም የማይንቀሳቀሱ ነጋዴዎች ግንዛቤያቸው ያልዳበረ፣ ክፋት ብቻ ሳይሆን ከራስ ተነሳሽነት ብቻ ጉድለት ሳይሆን ግንዛቤ ያልተፈጠረላቸውና ሳያውቁ የሚቀሩ ነጋዴዎች ይኖራሉ ማለት ነው። የእኛ ስራ ይህንን gap መሸፈን ነው።
በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመሃል ያላችሁ የደረጃ ሀ፣ የደረጃ ለ፣ ሐመሩ ሐ በአጠቃላይ እናስታውሶ፣ እናስታውሶ፣ ግብሩ ደርሷል። እናስታውሶ፣ እናስታውሶ።
ነጋዴዎቻችን ኦንላይን ስለተባለ ክፍያው ኦንላይን ያው text ይደርሰናል በሚል ሁሉም ነጋዴ ማለት ይቻላል ቤቱ ቁጭ ብሎ text እየጠበቀ ነውና አብዛኛውን ጊዜ የ system ችግሮች ይኖራሉ። Text ላይደርስ ይችላል። ነጋዴ ወደ ቅጣት እንዳይዳረግ፣ ለቅጣት እንዳይዳረግ ሐምሌ 30 ነው ማብቂያው ደረጃ ሐመሩ ሐና አብዛኛውን ነጋዴ መርካቶ ውስጥ ነው ያለው። ቁጥር 1 መርካቶንና ቁጥር 2 መርካቶን ይዘን ከአዲስ አበባ ገቢዎች አመራር ጋር በመሆን የነጋዴ ማህበሩ በጋራ ሆኖ ነጋዴዎቻችን እንዳይቀጡብን ወደ ሕግ ስርዓቱን ተከትለው ግብራቸውን በአግባቡና በሰዓቱ እንዲገብሩ ዛሬ ያው የቅስቀሳ ስርዓትን ለማካሄድ ቀኑን ሙሉ ተዘጋጅተን ያለ ነው።
የሰላም የፍቅር የአብሮነት ከተማ አዲስ አበባችን በእኛ ለኛ ትልማ፣ በእውቀት የታነጸ ትውልድን ለመፍጠር ጋንም ይደገፋል በትንሿ ጠጠር።
ለአገር ታማኝ ሆኜ ሳደርግ የኔን ድርሻ፣ ለወገን ለትውልድ አለኝ ማስታወሻ፣ መብቱን ግዴታውን።
እስከ 21 ድረስ የመጡ ግብር ከፋዮች 2691 ናቸው። ከደረጃ ሐመሩ ሐ ወይም ከምንጠብቀው 5633 የመጣው 2691 ነው። 48% ነው። ገና 52% ያልመጣበት ሁኔታ ነው ያለው። ደረጃ ለ ቅድም እንዳልኩት በአዋጁ መሰረት ከሐምሌ 1 ጀምሮ ግብራቸውን ማሳወቅ ስለሚችሉ ከምንጠብቀው 2350 እስካሁን ድረስ መጥቶ ግብሩን ያሳወቀ 54 ብቻ ነው። በመቶኛ ስንወስደው ብዙም ከ2% በላይ የዘለለ አይደለም። ደረጃ ሀሌታውም በተመሳሳይ ከሐምሌ 1 እስከ ጥቅምት 30 ነው መጥተው እንዲያሳውቁ የሚጠበቀው። ግብር ከፋዩ በተለይ በጊዜ መጥቶ ግብሩን እንዲያሳውቅ ለማድረግ የቅስቀሳ ስራዎች በዘመቻ መልክ አከናውነናል፣ እያከናወንም እንገኛለን። በተለይ እንደ መርካቶ የ block management ተግባራዊ አድርገናል። ከንግድ ቢሮና ከነጋዴ ፎረሞች ጋር ወይም ከነጋዴ ማህበር አመራሮች ጋር አብረን ነው ስራዎችን የምንሰራው።
ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ።
ቅስቀሳችን ውሳኔው ደርሷችኋል፣ ግብራችሁም በ mobile banking ወይም በቴሌ ብር ወይም በሲቢኢ ብር ክፈሉ፣ clearance ም እዛው ንግድ ኦንላይን ማግኘት ትችላላችሁ እያልን ነው እየቀሰቀስን ያለ ነው። በተወሰነ መልኩ ግብር ከፋዮቻችን የመዘናጋት ሁኔታዎች ይታያሉ። በአጭር ጊዜ ውስጥ ግን ከፍለው ልናጠናቀቅ የምንችልበት እድል አለን ማለት ነው።
ዛሬ ላይ እንደምታየው የጋራ አረግ ነው እንጂ በየአመቱ ራሱ ነጋዴ ማህበሩ እየወጣ ነጋዴዎቹ እንዳይቀጡበት የመቀስቀስ ስራም ይሰራል። ብሮሸር አሳትሞ የመበተን ስራ ይሰራል። ብዙ ብዙ ነገሮችን ከነጋዴ ማህበርና ከገቢ ጋር በጋራ በመሆን ችግሮች ካሉ ነቅሶ አውጥቶ በዛ ላይ መፍትሄና ሀሳብ እንዲመጣ ያደርጋልና ይህን ስራ ሲሰራ ቆይቷል። ዛሬ ላይ ደግሞ ኦንላይን ተብሎ ሁሉም ነጋዴ ቤቱ ላይ እየጠበቀ ነው ያለውና አሁንም ተመልሶ እንደገና ማልቀሱም ችግሩም ወደኛ ተመልሶ ቅሬታውም ወደ እነሱም ጭምር ስለሚመጣ ይሄ ከመምጣቱ በፊት ማሳወቅ መቻል አለብን። Online text ባይመጣ መጥቶ ጠይቆ ገቢ ግብሩን በሰዓቱ እንዲገብርም ጭምር ነው ዛሬ ቅስቀሳ ልንወጣ የቻልነው።
እንዳኖርኩ አውቃለሁ የራሴን አሻራ ከዘመኑ ጋራ አብሬ ዘምኜ ግብር ከፍላለው ለቃሌ ታምኜ።
ማየት የናፈቀው ሀገሩ በልጽጋ ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን።
ገብረዋል።
አልገበርም።
አመታዊ የሰሩበትን ስለሆነ የሚጠይቀው ገቢ እንዳይቀጡ እኛ የነጋዴ ተወካይ ነን እንድታስታውሱ። ሌሎች ችግሮች ካሉ ደግሞ መጠየቅ በሚገባዎት የነጋዴ ተወካይ አለ፣ የገቢዎች ኃላፊዎች አሉ እዚሁ አጠገባችን። ቅሬታዎች፣ ችግሮች ካሉ
አወሳሰን ላይ ነው። ቶሎ ወስነው ቢያስተላልፉን ጥሩ ነው። እዚህ ሰፈር ያለው እኔ ብቻ ነኝ። ስለዚህ መደብሩን እንትን ላለ ማለት ነው። በየጊዜው ግን አላላለፈብኝም እስካሁን ድረስ ደህና ነው።
እንዳያልፉበት ነው። አሁን እኛ እዚህ እንዳያልፉበት እንዳትቀጡና እንዳትገቡ ለማስታወስ ነው የመጣነው።
ማስታወሳችሁ በጣም ጥሩ ነው። ማስታወሳችሁ።
Message አልደረሰዎትም?
Message የኔ ለ ነው።
ለ ነው አይደል?
ገና አሳውቄ ነው።
Okay። ስለዚህ ለስለሆነ ጊዜ ከሐምሌ 1 ጀምሮ መክፈል ስለሚቻል ያንን ጊዜ ጠብቀው ይክፈሉ። እሺ፣ እናመሰግናለን። እሺ።
ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን። ግብር ለአገር ክብር እንበል ሁላችን።
ሁሉን ያየሁባት የኩራት ማማዬ ለመኖሪያ ምቹ ትሁን ከተማዬ ለኔው
Message አልደረሰኝም፣ ግን ደግሞ message ይደርሰኛል። Message ሲደርሰኝ ሄጄ እከፍላለሁ ብሎ ቁጭ ያላለ ማለት ነው። ሁለቱም ጥሩ አይደሉም። ለምን message ያልደረሰው ሰው ካለ ላይደርስ የቻለበት ምክንያት እኛ ጋር ሳይኖር እኛ ልከናል። በብዙ ሺህ የሚቆጠሩ message ኦችን መክፈል የሚገባቸውን ልከንላቸዋል። ግን ደግሞ ስልኩን በመቀየሩ፣ ስልኩ የማይሰራ በመሆኑ፣ ለኛ active ስልክ ነው ብሎ መጀመሪያ ንግድ ፈቃድ ሲያወጡ ያስመዘገቡ ስልክ በመቀያየራቸው ብዙ ነጋዴዎቻችን ሳይደርሳቸው ይቀራል፣ message ኡ ተልኮ ማለት ነው። ስለዚህ እነዛ ሰዎች ስልክ ይደርሰናል ብለው message ይደርሰናል ብለው መጠበቅ የለባቸውም። ለምን ያስመዘገቡ ስልክ ስለቀየሩ ማለት ነው፣ ወይ ደግሞ ብልሽት ያጋጠመው ስልክ ስለሚሆን ማለት ነው። እንደዚህ አይነት በሚሆንበት ጊዜ ግብር ሰብሳቢ መስሪያ ቤት መጥተው እኔ message አልደረሰኝም፣ ምን ያክል ነው የምከፍለው ብለው መጠየቅ አለባቸው ማለት ነው። ይሄንን ማስገንዘብ አለብን።
ግብራችንን መገበራችን ትምህርት ቤቶች ምገባ አለ። እነዚህ አረጋውያኖች ብዙ ምገባዎች እየተከፈቱ ናቸው። ለነሱ እየተረፍን ያለ ነው። ለካ እኔ በገበርኩት ግብር ነው አገር በዚህ ደረጃ እየደረሰች ያለችው የሚለውን አስተሳሰብ ይዘን ግብራችንን የደረጃ ሐመር ውሃም ሀሌታ ውሃም ለም በሰዓታችን ገብረን ለሀገር የሚጠበቅብንን ድርሻ እንወጣላለሁ። አመሰግናለሁ።
ከሐምሌ 1 እስከ ሐምሌ 30 ሐመረ ውሃ የሚገደድበት ነው ማለት ነው። የሐመረ ውሃ ግብር ከፋይ ከሐምሌ 1 እስከ ሐምሌ 30 ነው። የለ ግብር ከፋይ ከሐምሌ 1 እስከ ነሐሴ 30 ነው። ከሐምሌ 1 ጀምሮ እስከ ነሐሴ 30 ማለት ነው። የሀሌታ ደግሞ ከሐምሌ 1 ጀምሮ እስከ ጥቅምት 30 ይሄዳል ማለት ነው። ስለዚህ ሀና ለ ከዛሬ ጀምሮ እስከ መጨረሻው መሄድ ይችላሉ። ሐመረ ውሃ ግን አሁን ነው የሚገደደው ማለት ነው። እስከ ሐምሌ 30 ብቻ ነው ማለት ነው። ስለዚህ በተለይ የሐመረ ውሃ ግብር ከፋይ ምንም መዘናጋት የለበትም። ከሐምሌ 30 በኋላ ወደ ቅጣት ነው የሚገባው። ቅጣቱ ደግሞ በየቀኑ እየጨመረ ስለሚሄድ ብዙ ጉዳት ያደርሳል ማለት ነው።
ሁሉን ያየሁባት የኩራት ማማዬ ለመኖሪያ ምቹ ትሁን ከተማዬ ለኔው ትሰጣለች ከራሴው ሰብስባ እንደዚህ ነውና ሀገር ሲገነባ።
በየጊዜው አገልግሎት አሰጣጣችን እያሻሻልን እንገኛለን። እንደሚታወቀው ደረጃ ሐመር ውሃ በአካል መጥተው ነበረ ግብራቸውን የሚያሳውቁት።
አሁን እሱ 100% የቀረበት ሁኔታ ነው ያለው። ET-Tax የሚባል system እንደዘረጋን ይታወቃል። ግብር ከፋዩ ባለበት በቤቱ ሆኖ ጊዜውን በቆጠበ መንገድ፣ ጉልበቱን በቆጠበ መንገድ እዛው በስልኩ ብቻ መጨረስ የሚችልበት ምን ማለት ነው? ግብሩን ይከፍላል፣ clearance ይላክለታል ወደ ንግድ ቢሮ። እዛው ቁጭ ብሎ ደግሞ ንግድ ፍቃዱን አድሶ print out አድርጎ ከቤቱ ከወንበሩ ሳይነሳ ማሳወቅ የሚችልበትን ሁኔታ ተመቻችቶለታል። በቢሮ ደረጃ የምንሰጣቸው አገልግሎቶች አንዳንድ ጊዜ ይህንን ቴክኖሎጂ operate ማድረግ የማይችሉ አቅመ ደካሞች ካሉ በልዩ ሁኔታ እነሱን ለማገዝ በቢሮ ደረጃ መስኮቶችን አዘጋጅተን አገልግሎት እየሰጠን ያለ ነው። እሱ ብቻ አይደለም። ዘንድሮ ግምት ያልተገመተላቸው ወደ ስርዓቱ በአዲስ መልክ የገቡ የቀን ገቢ ግምት ያልተቀመጠላቸው ግብር ከፋዮች ካሉ እነሱም በቢሮ ደረጃ መጥተው ፈጣን አገልግሎት በጣም ጊዜያቸውን በቆጠበ መንገድ ነው እየሄድን ያለ ነው።
ትጽዳ ንጹህ ትሁን ትፍካ መዲናችን፣ ግብር ለአገር ክብር እንበል ሁላችን።
ቀደም ሲል መጥተው ተሰልፈው ወረፋ ይዘው ውሳኔ ተወስኖላቸው ውሳኔውን ይዘው እንደገና ባንክ ሄደው ገቢ አድርገው ተመልሰው ደረሰኝ የማስቆረጥ ሂደቶች ቢያንስ ሁለት ሶስት ሂደቶችን ማሳጠር ተችሏል። ምክንያቱም ውሳኔው በማዕከል ተወሰነ፣ ቤቱ እያለ ግብር ከፋዩ ከቤቱ ሳይንቀሳቀስ ወይም መደበኛ ስራውን ሳይለቅ የግብር ውሳኔው እጁ ላይ ይደርሳል። እጁ ላይ ሲደርስ ውሳኔው እዛ ሆኖ አሁንም ስራውን እየሰራ ግብሩን ይከፍላል። Clearance ማውጣት ሳያስፈልገው ከዛው እያለ ኦንላይን ንግድ ቢሮ ላይ clearance ኡን ወይም ንግድ እድሳት ይጠይቃል፣ ይታደስለታል ማለት ነው። ንግድም በተመሳሳይ በ system የተዘረጋ ስለሆነ system ኦቹ የተሳሰሩ ስለሆኑ በጣም የተሻሻለ ነገር አለው ብለን ነው የምናምነው። ግብር ከፋዮቻችንም ይህንን የተሳለጠ ሁኔታ ተረድተው ስራቸውን እየሰሩ ሳይባክኑ ግን ግዴታቸውን እንዲወጡ እናሳስባለን። ይሄ ነው ያለው። በዚህ ልክ ከሄደ ደግሞ ጥሩ ነገር ይኖረናል ብለን እናስባለን።
ሀገር ሲገነባ ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ።
የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት 140.29 ቢሊዮን ብር ገቢ ለመሰብሰብ አቅዷል። ይህንን ገቢ እውን ለማድረግ አመራሩ በትኩረት የሚሰራ ሲሆን አሰራሩም በዘመናዊ ቴክኖሎጂ የሚደገፍ ይሆናል።
ሀገር ሲገነባ ማየት የናፈቀው ሀገሩ በልጽጋ፣ ግብር ለአገር ክብር ይላል ጥሩ ዜጋ። ትጽዳ ንጹህ ትሁን ትፍካ መዲናችን፣ ግብር ለአገር ክብር እንበል ሁላችን። ማየት
እሺ እባክህ፣ ለመሆኑ ስንት ስንት ይደርሰናል?
ያው የሚነሳው ተነስቶለት ለእያንዳንዳችን 200-200 ሺህ ይደርሰናል።
የሚነሳው ተነስቶለት ማለት?
እያወቅሽ ትጠይቅኛለሽ አይደል?
ስልክ ብሩ በጣም አነሰብኝ።
አጠቃላይ ያወጣ ነውና ለመንግስት ግብር ተቀንሶ ይሄ ይመጣል።
ግን ይህን ያህል ወጪ እንዴት እናወጣ ቻለን?
ያየሽው ነው። ለስራው ስኬት ሲባል የተለያዩ እንግዶችን ስንጋብዝ ነው። በዛ ላይ የተሳታፊዎችን ሙሉ ወጪ ሸፍነን እዚህ ማምጣታችንን አትርሽ።
ተሳታፊዎቹ ቢያንስ ከ plane ይልቅ በመኪና ቢመጡ ብዙ ወጪ ይሸፍንልን ነበረ።
እውነት ነው፣ ግን ቀድሞ ይሄን ማሰብ ነበር።
ለማንኛውም ደረሰኝ ይዛችሁ አመጣችሁ?
ለመስሪያ ቤቶቹ የሚሰጠው ማለት ነው። ማሽኑን ይዘነዋል።
እንዴት ፈቀዱላችሁ?
ምኑን ነው የምትይው?
ስለ ማሽኑ መሰለኝ እያወራን ያለ ነው።
እና ማሽኑን ከቦታ ቦታ ለማዘዋወር ምን ፍቃድ ይጠይቃል?
እየቀለድክ ነው?
አይ ከምሬ ነው።
ቆይ አሁን የሂሳብ ማሽኑን ካለ ፈቃድ እዚህ ድረስ አመጣሁት ነው የምትለኝ?
እኔ እንደዚህ የ field ስራ ሲኖረኝ ሁልጊዜ ነው ይዤው የምዞረው።
አሁንስ ይዘኸዋል?
ቤርጎ ነው ያለው። አሁን ከመምጣቴ በፊት ቆርጬ።
ግን አይቻልም።
እኔ አላውቅም።
እስካሁን ማሽኑን የማንቀሳቀስ ፍቃድ ሳይኖርክ ማንቀሳቀስህን ገቢዎች አላወቁም አይደለ?
ይመስለኛል። ግን ፍቃድ ማውጣት ካለብኝ ማውጣት እችላለሁ።
በፍጥነት ብታደርገው ይበጅሃል።
ቅጣት ቢጤ ያለው እንዳትዪ ብቻ።
በትክክል።
ከዚህ እንደተመለስኩ ፍቃድ።
በነገራችን ላይ ፈቃድ ስለጠየቅክ ብቻ የሂሳብ ማሽን የማንቀሳቀስ ፍቃድ ታገኛለህ?
ለመሆኑ መስፈርቱ ምንድን ነው?
እንደሚመስለኝ ከስራ ባህሪ ጋር የተያያዘ አሳማኝ ምክንያት ይፈልጋሉ።
ቀድሞ ማሽኑን ማንቀሳቀስ የሚችሉ ዘርፎችን ለይተዋል በኛ።
ይመስለኛል። ባይሆን ክልከላው ምን አመጣው?
ጥሩ ግምት ነው። ለማንኛውም ነገ የመጀመሪያ ስራ ያደርገዋል።
ለእስከ ዛሬውም ፋውል አለመቀጣት ፈጣሪን አመስግን።
ቀላል አመሰግንሻለሁ። እነሱ እኮ በውሃ ቀጠነ የሚቀጡ ቢሮዎች ናቸው።
ደግሞ የምን ውሃ ቀጠና መጣ?
ልክ ነው። ማሽኑን እየተጠቀምን መብራት ሲጠፋ ሪፖርት ማድረግ፣ ደረሰኝ ሲበላሽ ሪፖርት ማድረግ፣ ማሽኑ ሲበላሽ ሪፖርት ማድረግ። እስቲ ንገሪኝ ሪፖርት የማይደረግበትን ጊዜ።
ሪፖርት ማድረግ ችግሩ ምን ላይ ነው?
በጊዜ እጥረት ወይም ደግሞ በስራ ጫና ልትረሺ ትችያለሽ።
ምን ይደረግ፣ አሰራር ነው። ታዲያ እንዴት ይቆጣጠሩ?
እሺ አሰራር ነው እንበል፣ ግን በጊዜ እጥረትና በስራ ጫና የተዘናጋውና ሆን ብሎ ለማጭበርበር የተሳሳተውን እንዴት እኩል ይቀጣል?
በእርግጥ አሰራሩ ይህንን የሚለይ ያለመሆኑ እንደ ክፍተት አድርገን ልንወስደው እንችል ይሆናል። ግን ደግሞ ሕግ ሁሉ እኩል ተፈጻሚ መሆን አለበት። ያልኩ ቦታ ቆሜያለሁ። መኪና ውስጥ።
መጣሁ መጣሁ፣ አየኋችሁ።
ናችሁ።
እሺ እባክህ፣ ምነው ዛሬ እንደ ስም አልሆን አልክ? ዘገየክ።
እርሙን ዛሬ ቢዘገይ ስሙን ከፈጠነ ወደ ዘገየ ልታሸጋግር ፈለግሽ?
Anyhow ተሳካ አልተሳካ?
ተሳክቷል፣ ተሳክቷል።
ለመሆኑ ደረሰኙን ስንት ገዛችሁ?
ይሄ ምስጢር ነው። የደንበኞቻችንን ምስጢር የመጠበቅ ኃላፊነታችንን ባትፈታተነው መልካም አይመስልም አቶ ዘሩ?
ሚስጥር ከሆነ ግድ የለም።
ሚስጥር አልክ? ያውም ከባድ ሚስጥር ነዋ።
እኔ እኮ ደረሰኙን ከማን እንደገዛችሁ ንገሩኝ አላልኳችሁ።
አቶ ዘሩ ዋጋውም ቢሆን የሚስጥሩ አንድ አካል ነው።
ለነገሩ ዋጋውን ባትነግሩኝም የሻጩን ማንነት ከደረሰኙ ማወቅ ይቻል የለ?
እውነት ነው። ከደረሰኙ ማወቅ ትችላለህ።
ግን ሻጩንም ሆነ የደረሰኙን ዋጋ ማወቅ ለአንተ ምን ይጠቅማል?
ምን ለጠቅላላ እውቀት ካልሆነ በስተቀር።
ግድ የለም ባታውቀው ይበጅሃል።
ካልሽ ጥሩ። ደረሰኙን ታቀብል።
አለቃ በስንት መከራ መሰለሽ ይሄ receipt ያመጣው፣ ተፋልጬ ተሟሙቼ ማለት ነው።
ደንበኞቻችን የት ሄዱ ደግሞ?
ጠገቡ ጠገቡ። ይሄንን አሁን በስንት መከራ መሰለሽ ያመጣሁት። ደንበኞችማ ጠገቡ።
እነዚህ ደረሰኞች አሉ። ባይሆን ሌላ ካለ ውስጥ።
ምን እየቀለድክ መሆን አለበት።
ፈጠነ ተረጋጋ። ዘሩን አታውቀውም መሰለኝ እየቀለደ ነው።
ይቅርታ ተሳስተሻል። ይሄ ቢዝነስ፣ ሌላ ደረሰኝ ካለ ስጡ።
እሺ ደረሰኙ ምን ሆነ አስረዳኝ።
ተረጋጋ። በመጮህ የሚፈታ ነገር የለም። እሱ ያንተ ጉዳይ ነው።
አሁን መረጋጋት ያለብህ አንተ ነህ ዘሩ። ስራ ሰራን፣ ዝም ብዬ አልከፍላችሁም አልከን፣ የግድ ደረሰኝ አምጡ አልከን። አሁን ደግሞ ደረሰኝ ከመጣልን በኋላ አልቀበልም እያልክ ነው።
ቆይ የደረሰኙን ችግር ንገረን።
ስማ ዘሩ፣ ደረሰኙ forged ከመሰለ ገቢዎች ሄደህ አጣርተህ ልከፍለን ትችላለህ።
ችግሩ እሱ አይደለም።
እና ምንድን ነው?
እናንተ የሰራችሁት ስራ ዝግጅቱን ማስተባበር ነው።
ያመጣችሁት receipt furniture ላይ የተሰማራ ግለሰብ ነው።
እና ይሄ ምን ችግር አለው?
በዚህ ደረሰኝ ተሰራ ብዬ የምከፍላችሁን ገንዘብ ማወራረድ አልችልም።
ማን አለ?
ህጉ ነዋ። ህጉ አይቻልም ማለት ደግሞ logical ነው።
ድንቅም logic። ቆይ ህጋዊ ደረሰኝ ከመጣላችሁ ምን ይፈልጋሉ ሌላ?
ነገርኩ ወንድሜ፣ ጊዜው አልረፈደም። ከኔ ጋር የተመሳሳይ ስራ የሚሰራ ድርጅት receipt ካመጣችሁ ይኸው ቼኩንም እንፈርምላችኋለሁ፣ ገንዘባችሁንም ትወስዳላችሁ። ጭቅጭቅ።
ቆይ እንነጋገር።